ዙር የመጽሐፍ ዋንጫ የእግር ኳስ ውድድር ከገላን ጉዳ ክፍለ ከተማ ጋር በመተባበር የተዘጋጀ ነው። ስድስት ዋንጫዎች ናቸው የተከናወኑት። ለስድስቱ ዋንጫዎች እንዲህ አይነት ዋንጫዎች ተሰርተዋል። አብረናቸው የሰራነው ክፍለ ከተሞች ሶስት ናቸው። ገላን ጉዳ ዋናው ነው። ፉሪ ሌላኛው ነው። ሰበታ ሌላው ክፍለ ከተማ ነው። በዳኝነት መምሪያ 2 ዳኛ ወይም መምሪያ 1 መሰለኝ ወንድማችን እንዳልካቸው የአመቱ ኮከብ ዳኛ በመሆን ተሸልሞበታል። ከየምድቡ ኮከብ ተጫዋቾች መርጠናል። የ11 ዓመት በታች ኮከብ ተጫዋቻችን አብርሃም ባህሩ ነው። በ13 ዓመት በታች ኮከብ ተጫዋቻችን አዳና አፈወርቅ ነው። በ15 ዓመት በታች ኮከብ ተጫዋቻችን ዮሴፍ ወንድሙ ነው። በ17 ዓመት ኮከብ ተጫዋቻችን ሆኖ የተመረጠው ሳምሶን ታምሩ ነው። ሳሚ ታምሩ ነው። በ17 አልቋል። በክለብ በሴቶች ወርቅነሽ ናት። በሴቶች የኢትዮጵያ ቡና ተጫዋች ናች። 4 ቁጥር ለብሳ የምትጫወት። በወንዶች የክለብ ላይ እሁድ በሚታወቀው የመጨረሻ ጨዋታ የምንለየው ይሆናል። በ17ኛው ዙር አሁንም ኮከብ ጎል አግቢ አለን። ከ U11 ፉአድ ባህሩ ነው። በ2 ጎል ነው። በ11 ዓመት በታች ላይ እንግዲህ ብዙ ጎል አግቢዎች የለንም። በ13 ዓመት በታች ላይ በ9 ጎል ኮከብ ጎል አግቢ በመሆን ልዑል አበራ ሻምፒዮና ሆኗል። ይሄን award ይሸለማል። በ15 ዓመት በታች ኮከብ ጎል አግቢ ዮናስ በላይ ጉርሜሳ ነው። በክለብ ሴቶች ኮከብ ጎል አግቢ የኢትዮጵያ ቡናዋ ማርያማዊት ስትሆን በ21 ጎሎች ልክ እንደ ስሟ ማርያም 21 ጎሎች በማስቆጠር ነው። የሚገርም ነው። የአመቱን ኮከብ ጎል አግቢነት የፈጸመችው። በ17 ዓመት በታች ኮከብ ጎል አግቢ በመሆን ደግሞ የጨረሰው አብዱ ነው ከጆቢር በ10 ጎሎች ሻምፒዮና ሆኗል። የክለቡ እስካሁን እየመራ ያለው የስታሩ ዴቫ ነው። የኢትዮጵያ መከላከያ ሰራዊት መቻል 17 ዓመት በታች ላይ goalkeeper ሆኖ ነው የሚሰራው። አሁን እዚህ ውድድራችን ላይ ግን ጎል አዳኝ ሆኖ በጣም በራሪ ተጫዋች ነው። በ12 ጎሎች በክለብ category ላይ እየመራ ነው ያለው። ማንም የሚደርስበት የለምን ተስፋ እናደርጋለን። ከአዲስ ሰፈር ጋር ካለው ጨዋታ ጋር ልጆች ኮከብ ጎል አግቢ ሆኖ ከኋላው ይከተሉ የነበሩት እነ አብዱዲን በ9 ጎሎች፣ እነ ጨምበለላ ላይ ያለው ቢኒያም አሻግሬ በ8 ጎሎች እየተከተለ ቢሆንም ከውድድር ውጪ ስለወጡ ብሎ ቡድኖቻቸው እንግዲህ ምናልባት አብዱዲንን አስፈርሞ ሊያመጡት ከቻሉና ስታር በጣም እሳት ቡድን ነው። የሰበታ ክፍለ ከተማ ወጣቶችና ስፖርት ጉዳይ ጽሕፈት ቤት ስር ያለ ቡድን ነው። አዲስ ሰፈር ደግሞ በገላን ጉዳ ስር ነው ያለው። እንግዲህ አብዱዲንን ከአንደኛው ከተሸናፊው አዲስ ሰፈር አስፈርሞ ወደዚህ ሊያመጡት የሚችሉ ከሆነ እና ጎል እንዲያመርት የሚያግዙት ከሆነ ስታር ውስጥ የሚጫወተውን ዴቫን ሊረታው ይችል ይሆናል፣ አናውቅም። በጣም ተጠባቂ ጨዋታ እሁድ አለን። ፍጻሜው እዛ ላይ ነው የሚሆነው። ሁሉም ውድድሮች ተጠናቀዋል። ከክለብ ውጪ አምስቱ እንግዲህ ሻምፒዮናዎቹም ታውቀዋል። በሴቶች ሻምፒዮና የሆኑት የኢትዮጵያ ቡና እግር ኳስ ክለብ ነው። በወንዶች 11 ዓመት በታች ነጸብራቅ እግር ኳስ አካዳሚ ነው ወይም የእግር ኳስ ፕሮጀክት ነው። በ11 13 ዓመት በታች አለም ገና እግር ኳስ ፕሮጀክት ነው። በ15 ዓመት በታች ሻምፒዮናው የሰበታው ዘ ፋሚሊ ነው። በ17 ዓመት በታቹ ደግሞ የገላን ጉዳው የጠፋው ስም ነው። የክለቡን እንግዲህ ከስታርና ከአዲስ ሰፈር እሁድ አመሻሽ ላይ ወደ 6 ሰዓት ማን ነው 7 ሰዓት ተኩል እስከ 8 ሰዓት አካባቢ ላይ የምንጀምረው ይሆናል ውድድሩን።
ለዛ ያብቃን ፈጣሪያችን፣ አሜን። Golden Glove ላይ ስንመጣ በኮከብ Golden Glove ነት የጨረሰው በ11 ዓመት ላይ ቶፊቅ ሳዳት ነው። በ13 ዓመት በታች ላይ የለንም። በአጋጣሚ ስድስቱን የውድድር ጨዋታዎች ሻምፒዮና እስኪሆኑ ድረስ ተሸክሟቸው የመጣው ተጫዋች ከጨዋታ ውጪ ስለወጣ እዛው ያስፈረሙት ልጅ ስለነበረ በ13 ዓመት በታች ላይ ልንሰጠው አልፈቀድንም። በ15 በታች ኮከብ በረኛ ላይ ኡመር ከድር ደሊል ነው። በ17 ዓመት በታች ኮከብ ተጫዋቻችን ወይም ደግሞ Golden Glove በረኝነቱን የሚወስደው አስራት መርጋ ነው። በሴቶች ደግሞ ሳፊያንስ፣ ካልተሳሳትኩ ስሟን ምናልባት ላጣ ትችላለሁ፣ ይቅርታ አድርጉልኝ። እዚህ ጋር ለቀነዋል፣ ግን ስሟን ምናልባት ስህተት ፈጽሜ ሊሆን ይችላል እና እቺ እህታችን ጀግኒት goalkeeper ነበረች። የኢትዮጵያ ቡናዋ Golden Glove ተሸላሚ ናት። በውድድሩ ላይ ኮከብ አሰልጣኝ ሆነው ሻምፒዮናነትን የ17ኛው ዙር የ2017 የሙሉ ዓመት ኮከብ የ11 ዓመት በታች ኮከብ አሰልጣኝ በመሆን የተሸለመው ሄኖክ ከነጸብራቅ እግር ኳስ ፕሮጀክት ነው። ከዓለም ገናው ደግሞ ሻምፒዮና በመሆን በ13 ዓመት በታች አዲሱ ብርሃኑ ኮከብ አሰልጣኝ ነው። ከ15 ዓመት በታች ግርማ ከዘ ፋሚሊ የሰበታ ክፍለ ከተማ ተወካይ ነው። ይሄ ልጅ በጣም ጠንካራ መሪ ነው። ሰባት ቡድኖችን ይዞ የገባው፣ ልክ እንደሱ ሰባት ቡድኖችም ይዞ ገብቶ ነበረ ወንድማችን የብርሃኑ ልጅ አዲሱ። ነጸብራቅም እንደዛው ያን ያህል ቲሞች ነው ሰብስቦ ገብቶ የነበሩት። ነገር ግን አንዳንድ ቲሞች ነው የተከፋፈሉት ለዋንጫ መድረስ ላይ። እስከ መጨረሻው ድረስ በጣም ተፎካካሪና ጀግና team መሆኑን ደግሞ የዘፋሚሊው ግርማ ጥሩ ልጆች መስራቱን አሳይቷል። የዋንጫ አፋፍ ላይ ደርሰው ብዙ እየተጠበቁ የነበሩ ቲሞቹ ቢወድቁበትም በ13 ዓመት በ15 ዓመት በታች ግን ሻምፒዮን ሆኖ ኮከብ አሰልጣኝነቱን ሽልማት ይቀበላል። በ17 ዓመት ኮከብ አሰልጣኝ በመሆን አዱኛ ጌታቸው ነው። አዱኛ ጌታቸው በዳኝነት ጭምር ሲመራልን የነበረ ጀግና ዳኛ ነበር። በታሪክ አጋጣሚ የመጨረሻዋን ጽዋ ማንሳት የሚችልበት እድል እጩ የኮከቡን ዳኝነት አጭተነው የነበረ ጀግናችን ነው። በአጋጣሚ ከጠፋው ስም ጋር አሰልጣኝ ስለነበረ እና የነገይቱ ኢትዮጵያ ጋር በነበሩት ጨዋታ ላይ በደረሰበት እንግዲህ ገጠመኞች ይኖራሉ። ነገር ግን ደግሞ መለየት ነበረባቸው። ውድድር አዘጋጅ ነው። በነገራችን ላይ አዱኛ እጅግ በጣም የሚገርም team መስራቱን አሳይቶናል። በአደባባይ አሸናፊነቱን በአደባባይ አውጇል። የጠፋው ስም ሻምፒዮንም እንዲሆን አስችሏል። በእርግጥም ምርጥ አሰልጣኝ ነው። አዱኛ ጌታቸው የሻምፒዮናነቱን award አሸንፏል። ከኢትዮጵያ ቡና ቶሎሳ በጣም የሚደንቅ አሰልጣኝ መሆኑን አሳይቷል። ኢትዮጵያ ቡናዎች አንድ ጨዋታ ብቻ ነው የተረቱት። በእርግጥ በ A ና B ነው የገቡት። ሁለቱም A ና B ዎችም አንዳንድ ጨዋታ ነው የተረታቱት። እሱም እርስ በርስ ግንኙነታቸው ጊዜ የተከሰተ ሽንፈት ነው። ከዛ ውጪ አንድ አቻ ገጥሟቸዋል። ሌላውን በአሸናፊነት ነው ድሉን ተጎናጽፈው ያሸነፉት። ሻምፒዮናም ናቸው። 2017 ለመጀመሪያ ጊዜ ሴቶችን በጀመርንበት የዋንጫ መርሃ ግብር የሰበታ ታነባለች፣ አለም ገና ታነባለች፣ ሰበታ ታነባለች፣ ሀገር አቀፉ የመጽሐፍ ዋንጫ በሚል ስያሜውን እየቀያየረ መጨረሻው ላይ በመጣለት ስያሜ እየመራ ያለው ሀገር አቀፉ የመጽሐፍ ዋንጫ ላይ በጣም ድንቁ አሰልጣኝ በመሆን የመጀመሪያውን የሻምፒዮናነቱን ድል ተጎናጽፏል። ይህ ዋንጫ የሸገር ሲቲ brand ሆኖ ጭምር እንዲመጣ ዋንጫውን መጽሐፍት ያደረገ የስፖርት ውድድር በመሆን ጭምር በኦሮሚያ መላ፣ በክልሎቹ የኢትዮጵያ መዳረሻዎች ሁሉ መላ፣ እንዲሁም በምስራቅ አፍሪካ ላይ እና በአፍሪካም ጭምር እንዲታወቅ የሚፈለግ እየተሰራለት ያለ በአቶ ጌቱ በቀለ የተመሰረተ የመጽሐፍ ዋንጫ የእግር ኳስ ውድድር ነው። መጽሐፍ ዋንጫን ስናነሳ የትም ዓለም ላይ ዋንጫውን መጽሐፍ ያደረገ የእግር ኳስ መርሃ ግብርና ውድድር የለም። ሸገር ሲቲ በ brand ነት ይህንን ስያሜውን ከፍ በማድረግ ለዓለም ሁሉ ታሳውቃለች ብለን ተስፋ እናደርጋለን። ሶስቱ ክፍለ ከተሞች በጋራ ነው አብረናቸው እየሰራን ያለ ነው። ለሶስቱም ደግሞ የዚህ ውድድር አዘጋጅ በእጅ ስራ ክህሎቱ ያገኘውን ውጤት የሚያሳይ award አዘጋጅቶላቸዋል። በእውነት በጣም ነው የምናመሰግናቸው። ከወትሮ በተለየ መልኩ በዘንድሮ የ17ኛው ዙር መርሃ ግብራችን ሶስቱም ክፍለ ከተሞች እጅግ በጣም የሚገርም ትብብር ከጌቱ በቀለ ጋር በማከናወን የክረምት የበጎ ፈቃድ ስራን በተጨባጭ በሚዳሰስ መልኩ ከ1000 በላይ ወጣቶች ላይ፣ ተመልካቾቹም ከ1000 አያንሱም፣ አዲስ እውቀት አዲስ መንገድን እንዲያዩ ጭምር ያስቻሉ ክፍለ ከተሞች ናቸው። Viva ገላንጉዳ፣ Viva ሰበታ፣ Viva ፉሪ ክፍለ ከተማ ወጣቶችና ስፖርት አመራሮች ብለናል። በዚህ አጋጣሚ መልእክታችን ይድረሳችሁ፣ እናመሰግናችኋለን። በሚቀጥሉት ጊዜም ከእናንተ ጋር የምንሰራቸው የበጋ ውድድሮች እጅግ በጣም ገራሚነታቸውና በውድድር የውስጥ ውድድር ታሪክ እጅግ በጣም ከፍተኛውን ነጥብ የነካ የውድድር format ይዘን እንደምንመጣ እምነት አለን። በጣም የሚገራርም award ኦችን ነው ያዘጋጀነው ለቡድኖች። ልጆች motivate ሆኖ በኦሮሚያ ክልል ላይ በተለይ በሸገር ሲቲ ውስጥ የሚወጡ ስፖርተኞችን በገፍና በብዛት ማግኘት እንድንችል የአንበሳውን ድርሻ ለመውሰድ እንግዲህ ገላን ጉዳ ክፍለ ከተማ ነው ክፍለ ከተማ የኔ። ከገላን ጉዳ ጋር ሆነን ታላቁን ስራ እንሰራለን። ሌሎቹም ሁለቱ ክፍለ ከተሞች ደግሞ የሜዳ access ከነሱ ጋር ስለሚገኝ በአብዛኛው ከነሱ ጋር ተቀናጅተን የሚገርም አፈጻጸም ያለውን፣ በየትኛውም ክልልና አካባቢ የሌለ ነገር ግን ደግሞ ሁሉም ክልል ላይ መዳረስ ያለበትን የእግር ኳስ ውድድሮችን ለማዘጋጀት ታጥቀን ተነስተናል። በዚህ አጋጣሚ ጠቆም አድርገን ለማለፍ በኢትዮጵያ የክፍለ ከተማ ወይም ደግሞ የከተማ አስተዳደሮች ታሪክ ሶስተኛው ከተማ ሸገር ሲቲ ነው። ሸገር ሲቲ በክልሎች ሻምፒዮና ላይ የኢትዮጵያን Football Federation አብሮ ተነጋግሮ 2018 ላይ የከፍተኛ ዲቪዚዮና ውድድር ማዘጋጀት አለበትም። በዚህ አጋጣሚ ጥሪ እናስተላልፋለን። ኦሮሚያ፣ አዲስ አበባ፣ ድሬዳዋ፣ ሌሎች ክልሎችም ጭምር አማራ፣ ቤኒሻንጉል ሁሉንም አምስት አምስት ካልተሳሳትኩኝ ክልሎቻቸውን ወይም ደግሞ አስተዳደር ከተሞቻቸውን የሚወክሉ ቲሞችን ከከፍተኛ ዲቪዚዮን እየመረጡ እያሉ ወደ ትልቁ ፕሪሚየር ሊግ የሚገቡ ቡድኖችን መነሻ የሚያደርግ format አላቸው። ሸገር ሲቲ ግን ይህንን የለውም። እርግጠኛ እስከሆንኩበት መረጃ ድረስ፣ የተሳሳተ መረጃ ካለ ግን እታረማለሁ። እናም በ2018 የግድ በክልል ሻምፒዮና ውድድር ላይ ከሸገር ሲቲ አምስት ቲሞች መምጣት አለባቸው። ይህንን አምስት ቲሞች ደግሞ ሰበታ በቂ access ስላለው የሜዳም የ infrastructure ም ከ12ቱ ክፍለ ከተሞች በዚህ በሸገር ሲቲ ካሉት ውስጥ የተሻለ ነው። የተሻለው ክፍለ ከተማ ላይ ደግሞ የከፍተኛ ዲቪዚዮና ውድድርን ከጌቱ በቀለ ጋር፣ ከገላን ጉዳ፣ ከፉሪ ክፍለ ከተማ ጋር የሸገር አስተዳደር ስፖርት ኮሚሽን በመቀናጀት መስራት አለበትም። በዚህ አጋጣሚ ጠቆም ማድረግ እንፈልጋለን። የክፍለ ከተማችንን ብሎም የከተማ አስተዳደራችንና የኦሮሚያን የእግር ኳስ ትንሣኤ ያበስራሉ ተብሎ ከሚጠበቁ እግር ኳሰኞች ውስጥ በገላን ጉዳ፣ አለም ገና፣ በሰበታ፣ በፉሪና ዳለቲ ዙሪያ ገቡን ያሉ ወጣቶችን መታችሁ ብትመለከቷቸው እጅግ አጃይብ የሚያሰኙና በወደፊቱም ጊዜ እጅግ ተስፋ ሰጪ በኢትዮጵያ የእግር ኳስ ትንሣኤ ላይ ታላቁን አሻራ የሚያሳርፉ የትውልድ አንጓዎችን ማባቀል ይችላል። በተለይ ይሄ ውድድር ላለፉት 16 ዙሮች፣ 17ኛው ከ6 ዓመት በኋላ ነው በነገራችሁ ላይ የመጣው። በሚያወዳድርበት ጊዜ ከፍተኛ ዲቪዚዮን ላይ ከውድድሩ ለቅሞ ይዟቸው ሄዶ ሲያወዳድር የነበረው የነገይቱ ኢትዮጵያ እግር ኳስ ክለብ ታላቅ እግር ኳሰኞች ከዚሁ ከምዕራብ ሸዋ ሰበታ፣ አለም ገና፣ ዳለቲ፣ ፉሪ ከተሞች ስር ወይም ቀበሌ ነው ያን የሚባሉት የተገኙትን ልጆች ምን ያህል ውጤታማ እንደሆኑ ያሳየበትን ውድድር ጊዜ አሳልፏል። ከፍተኛ ዲቪዚዮና ጭምር በአመት ውስጥ አልፎ ታላቅ አንቀጥቃጭ ቡድን መሆኑን ጭምር አሳይቷል። ኳሰኛ የሆኑ ልጆች መኖራቸውን አሳይቷል በተጨባጭ። ስለዚህ በሚቀጥለውም ጊዜ የዚህ የከፍተኛ ዲቪዥን ጉዳይን ትኩረት ሰጥቶበት የሸገር ሲቲ አስተዳደር ስፖርት ኮሚሽን ከገላንጉዳ፣ ከሰበታና ከፉሪ ክፍለ ከተማ የወጣቶችና ስፖርት ጋር joint venture ሆኖ ውድድሩን እዚህ ማዕከል ላይ ሰበታና ዙሪያው ላይ እንዲከናወን ቢያደርግ በእርግጠኝነት ውጤታማ ጊዜ እናሳልፋለን። 12ቱም ክፍለ ከተሞች ተወካዮቻቸውን own የሚያደርጉበትን እድል በቅርብ ጊዜ ውስጥ እንግዲህ የ press release ተሰጥቶ መጀመሩን ማሳወቅ አለበት ሸገር ሲቲ ስፖርት ኮሚሽን። ይህን እንግዲህ ከአዲስ አበባ ካለው የመቀመጫውን የኢትዮጵያ ፉትቦል ፌዴሬሽን ጋር ተነጋግሮ ማብሰር አለበት። ስፖርተኞች አሰፍስፈው እየጠበቋችሁ ነው። እኛም ደግሞ ለማገዝ ለመስራት እንዲህ የመሰሉ award ኦችን በየጨዋታው man of the match ለሆኑት ወጣቶች ጭምር እየሰጠን ውጤታማ የእግር ኳስ ውድድርንና ጊዜን ማሳለፍ እንፈልጋለን። በዚህ አጋጣሚ ይህንን ጉዳይ ለማስተላለፍ እንጥራለን። በነገራችሁ ላይ እዚሁ አሳስበን ለማለፍ ይሄ award የአረንጓዴ አሻራ አንደኛው ዙር የዋንጫ award ነው። እንደ ከኋላ እንደምትመለከቱት ችግኝ ነው፣ ኦዳ አለን፣ የቆመበት ሐውልት ነገር አለ። በርካታ ዋንጫዎችን ነው የምናከናውነው። በነገራችሁ ላይ በዚህ በመጽሐፍ ዋንጫችን አሳበን የተለያዩ award ኦችን የያዘው ዋንጫችን ለምሳሌ አድዋ ዘጠነኛው ዓመትና ዙር ነው ያለው። አርበኞች ሰባተኛው ዙር ላይ ነው ያለው። የእናቶች ዋንጫ አምስተኛው ዙር ላይ ነው ያለው። ሜይዴይ አምስተኛው ዙር ላይ ነው ያለው። የእውነት ቀን ሶስተኛው ዙር ላይ ጴጥሮሳዊነት ነው። ይሄ ሐምሌ 22 የሚከበር መርሃ ግብር ነው። በእልፈተ ቀናቸው መታሰቢያቸውን የምናከናውንበት ነው። የመጽሐፍ ዋንጫ መርሃ ግብር ነው። Award አላቸው። በምስላቸው የተሰራ award ነው። የእውነት ቀን ጴጥሮሳዊነት ዋንጫ ሶስተኛው ዙር ቀን ነው ዙር ነው። ዓለም አቀፉ የእውነት ቀን በሚል ነው ይህንን መርሃ ግብር በዚህ መልክ የምናዘጋጀው ዋንጫ አስረን። ሌላው የአድዋ ነው። በነገራችሁ ላይ ይሄ አንደኛው ዙር አድዋ ዋንጫ አሸናፊ ነው። የነገይቱ ኢትዮጵያ የእግር ኳስ ክለብ ነው። ይሄ ዋንጫ በ121ኛው የአድዋ ድል መታሰቢያ ቀን ተደርጎ የነበረ ነው። ከመርካቶ ዩኒየን የተሻለ ቡድንን አሸንፈን ነው። የተሻለ በወቅቱ ከፍተኛ ዲቪዥን ሲጫወት የነበረ team ነው። እሱን አሸንፈን ነው ዋንጫ ያነሳነው። ቀደም ሲል አምስተኛው የእናቶች ዋንጫ ያልነው ይሄ ነው። በአጋጣሚ በ2017 ዓመተ ምህረት ተወዳድሮ ይሄ ውድድር ሻምፒዮና የሆነው የኛ ቡድን ነው። እንግዲህ እንደዚህ መጽሐፎችን በማሰር ዋንጫውን እንደዚህ ነው የምንሰጣቸው። የተለያዩ በአፋን ኦሮሞ፣ በአማርኛና በእንግሊዘኛ ጭምር የተጻፉ መጽሐፎችን እንሰጣለን፣ እናበረክታለን። ውድድራችን ያው የንባብ ባህል ትውልዱ እንዲኖረው ከማሰብ የሚደረግ መርሃ ግብር ነው። ይህን መርሃ ግብር እንግዲህ ማገዝ ከፈለጋችሁ በነገራችሁ ላይ ማገዝ ትችላላችሁ። 0911 87 87 98 ስልኬ ነው። ደውላችሁ ከኛ ጋር መስራት ትችላላችሁ። ሌላው የህዳሴ ግድብ ዋንጫ አለን። የህዳሴ ግድብ ዋንጫ ሶስተኛው ዙር ነው። 3 ዓመቱ ነው መከናወን ከጀመረ። 2017 ከዚህ ከምርቃቱ ጋር አያይዘን 2017 18 ታላቁን የህዳሴ ግድብ መጨረሳችንን ምክንያት በማድረግ ዋንጫውን ለማከናወን ዝግጅት ጨርሰናል። Award ኡ አለ። በእርግጥ እዚህ አሁን አጠገቤ ያላለቀ ስለሆነ የለም። አፍሪካ ካርታ ላይ ከኢትዮጵያ ሰማይ ስር የሚወጣ የህዳሴ ግድብን ምልክት ያደረገና ኮከብ፣ የምስራቅ አፍሪካው ኮከብ ነው። የአድዋ ሁለተኛው አድዋችን ነው የዚህ ትውልድ ይሄ የህዳሴው ግድባችን ብለን ነው የምናስበው። በነገራችሁ ላይ በዘንድሮ በ17ኛው ዙር የመጽሐፍ ዋንጫችን ከ6 ዓመት በኋላ ስንመለስ አራት፣ አምስት፣ ስድስት ቦንዶችን የ500 የ500 ሁለት ላገዙን ታዳጊዎች score sheet ላይ ሲጽፉ ለነበሩት፣ በዳኝነት ሲያግዙን ለነበሩ አዱኛ ጌታቸው የ1000 ብር ቦንድ፣ ለሙሉቀን ፍቅሩ የ1000 ብር ቦንድ፣ ለቃለአብ ጸጋዬ የ1000 ብር ቦንድ፣ ማስቲ ማስተዋል 1000 ብር ቦንድ፣ ይቅርታ የ500 ብር ቦንድ፣ እንዲሁም ደግሞ አቢቲ የ500 ብር ቦንድ። ከዛ ውጪ የውድድሩ የጸባይ ዋንጫን ጭምር በቦንድ ነው ሽልማት ያከናወንነው። 3000 ብር ቦንድ በመግዛት የጆቢርን አሰልጣኝ ጥላውን ነጋሽን ሻምፒዮን እንዲሆን አስችለናል። ጥላውን ነጋሽ የ award ም ሽልማት እንዲሆን በዚህ አጋጣሚ አድርገናል እና በጣም የሚደንቅ ከፍታ የያዘን መርሃ ግብር ነው ለማከናወን የሞከርነው።
የተወሰነ ልመናዎች አከናውነን ነበረ። ልመናው ፍጹም ተሳክቶልናል ባይባልም በተወሰነ ደረጃ እድል የሰጡን በጎ ፈቃደኞቻችን እጃቸውን ስለዘረጉልን ነው ይህንንም ማድረግ የቻልነው። በመጨረሻው ሰዓት በጣም አንገዳግዶኛል ውድድሩ። ከፍተኛ በጀት የጠየቀ ነው። በርካታ መጽሐፎችን ነው ገዝተን ስንሸልም የነበረው። ባይገርማችሁ ኮከብ ተጫዋች ለሆኑት ለየጨዋታው አንዳንድ award ኦችን ከመጽሐፍ ጋር ስንሸልም ነበረ። ይሄ አንዳንድ award ማለት ደግሞ አንዱ award በአማካይ 4 ከ50 ነው የሚጨርሰው። ቀደም ሲል ካሳየኋቸው award ኦች ውስጥ ኳስ የሚመታው ልጅና ኮከብ ለተለየ ለየት ያለ award ም ጭምር ነው ያለውን ነው የምንሰጠውና ከመጽሐፍትና ከዳኝነት ክፍያ ጋር አንድ ጨዋታ 8 ከ50 ነበር የሚያሰጥብን ዋጋ። ከቡድኖች የሰበሰብነው ብር 500 ብር ብቻ ነው። ጥቂት ቡድኖች ብቻ አንዳንድ ሺህ ብር ከፍለው በመጨረሻው ላይ ስለመጡ እንዲገቡ አድርገናል። ሶስት ቡድኖች 1500 ብር፣ 10 አካባቢ ነው ካልተሳሳትኩ፣ አንዳንድ ሺህ ብር እንዲከፍሉ። በአጠቃላይ ግን 48,000 አካባቢ ወይ 46,000 ብር አካባቢ ሰብስበናል ከውድድሩ። ነገር ግን የወጣው ደግሞ ከዛ ምናልባትም ሁለትና ሶስት እጥፍ አካባቢ ነው ወጪ የሆነው እና ከፍተኛ በጀት የጠየቀ ነው። ይሄንን በጀት እንግዲህ እገዛ እስካሁን ያደረጉልን ወገኖች ጥቂቶች ናቸው። ስሜ አይጠቀስ ያሉ ወገኖች ናቸው። 13,000 ብር አካባቢ ነው ያገኘነው ካልተሳሳትኩ፣ ምናልባት ልሳሳት እችል ይሆናል። 1,000ውን 10,000ውን አንድ ሰው ብቻውን ነው የሰጠኝ። በጣም አመሰግነዋለሁ በዚህ አጋጣሚ። ሌላው አስደናቂው ነገር የ3,000ውን award የሰጠነው፣ በነገራችሁ ላይ የ3,000 ብሩን የኮከብ አሰልጣኝና የጸባይ ዋንጫ የሚገባው ቡድን ብለን የሾምነውን ተጫዋች ማን ነው ክለብ ለመስጠት አስበን የነበረው የኔን የእጅ ስራ ውጤት የሆነውን የመጽሐፍት መደርደሪያና ትንሽ አነስ ያለችን ቢሆን መጽሐፎችን አብረን ለመስጠት ነበር ያሰብነው። እንዳለመታደል ግን ነገሮችን ስናስተውል ይሄ ነገር ጥቂት ጉምጉምታ ሊያመጣ ይችላል። ለምን እኛ ህዳሴ ግድባችን በዚህ ዓመት በኋላ በማለቁ ለምንድን ነው የእሱ መታሰቢያ የማናደርገውና እነዚህን ወገኖችም ለሀገራቸውና ለወገናቸው contribute ካደረጉት ተጻፊዎች ውስጥ አንዱ ይሁኑ በሚል የህዳሴውን ግድብ ቦንድ መግዛት አለብን በሚል ነው 3,000 ብሩን ገዝተን የሰጠነው። 3,000 ብሩ ቡድኖች ሲያጠፉ ከሚቀጡበት ቅጣት ላይ የተሰበሰበ ብር ነው በነገራችሁ ላይ እና ሌላውን ነው ከተሰጡን ስጦታዎች መጽሐፍና እንዲሁም የቦንድ ግዢውን መፈጸም የቻልነው እና በጣም ከባድ ጊዜ ነበር ለእኔ፣ ወጪው በጣም ከብዶኝ ነበር። የሆነ ሆኖ ግን የውድድሩን ከፍታ እንደሰቀልነው ቀጥለን 18ኛውም ዙር በክለብ category ብቻ እየተወዳደርን ያለው በአሁኑ ጊዜ ወደ ሩብ ፍጻሜ እየገቡ ነው ቡድኖች። ኩዊናና Cup፣ ኦፍታና Cup የሚባል ውድድርም ጭምር ጎን ለጎን አለ። ይሄንንም ለማከናወን እንግዲህ ዝግጅታችንን ጨርሰን ቡድኖችን እያወዳደርን ነው ያለነው። በጣም አስደናቂ የክረምት በጎ ፈቃድ ስራን በዘንድሮ 2017 ዓመተ ምህረት አሳልፌያለሁ። ለምሳሌ 10ኛው ብሔራዊ የንባብ ቀናችን ከመሆኑ ጋር ተያይዞ በዚህ በ10ኛው ብሔራዊ የንባብ ቀናችን 2000 መጽሐፎችን ለአንባቢዎች ማድረስ አለብኝ ብዬ በገባሁት ቃል መሰረት 2000 አካባቢ እየደረሱ ነው። አሁን መጽሐፎችን እየሰጠን ነው። ለምሳሌ 51ኛውን የልደት በዓሌን ምክንያት በማድረግ ለዓለም ገና ትምህርት ቤት 10,000 ብር በላይ ወጪ የተደረገበትን መደርደሪያና መጽሐፎችን 100 መጽሐፎችን በስጦታነት አበርክቻለሁ። ከዛ ውጪ ለሰበታ ሁለተኛው ዙር ጤና ስፖርት ማህበር ላዘጋጀው የሰበታ ክፍለ ከተማ ወጣቶችና ስፖርት ጋር በጋራ ሆኖ ላዘጋጀው ውድድር ላይ ሙሉ ውድድሩን የበጋ ውድድር ነው። ለሻምፒዮናው ተጫዋች ወይም ኮከብ ተጫዋች ለየጨዋታው መጽሐፍ በመስጠት አበርክቻለሁ። ውድድሩ እስኪያልቅ ድረስ የዙር ውድድር ነበረ። በርከት ያለ መጽሐፍ ነው። ቁጥሩን በውል አላቀውም። እዚህ ጋር misinformed እንዳልሆን አልፈዋለሁ። ከዛ ውጪ award ኦችን ጭምር በመስጠት 2 ሳምንታትን ስምንት award ኦችን በማበርከት ለቡድኖች መነሳሳትን ፈጥሬያለሁ ለአሸናፊ ልጆች። ከዛ በዛውም እንደውም የውድድር አዘጋጁ ከኔም እስከ መግዛት ደርሶ አሰርቶኛል የተወሰነ የሻምፒዮናነትን ሽልማት የሚሆን award። እንግዲህ ቀደም ሲል ያሳየኋችሁን ዋንጫዎች እንደምታዩት branded የሆነ ሸገር ሲቲን የሚያስጠራ በክፍለ ከተማችን ወይም ደግሞ በአስተዳደር ከተማችን ውስጥ መጽሐፉን ያደረገ የዋንጫ አበርክቶን የያዘ ውድድር መካሄድ መከናወን አለበት በሚል ነው ውድድሩን እያከናወን ያለ ነው። ሌላው የመታሰቢያ ዋንጫችን ውስጥ የካራማራ መታሰቢያ ነው። ካራማራ መታሰቢያ ሁለተኛው ዙር ነው ዘንድሮ። እንግዲህ እሱንም በ2017 ቀኑ ትንሽ ሄድ ቢልብንም ከቡድኖች ጋር ጨዋታ በማድረግ፣ ቡድኖችን nominate በማድረግ ውድድሩን የምናከናውንና መጽሐፍ የምንሸልምበት ነው። በዚህ በ10ኛው ብሔራዊ የንባብ ቀናችን ኢትዮጵያ የንባብ ቀን ያስፈልጋታል በሚለው ቀናችን መሪ ቃል አዘጋጅተናል። የአፍሪካ ቀንድ ሀገራት ኮንፌዴሬሽናል ውህደት ኢሶማች አሁን የሚል ነው። በየወሩም መሪ ቃል አለን። በነገራችሁ ላይ በአመት ብቻ አይደለም፣ በየአመቱ ብቻ አይደለም እና የዚህ የ2017 የነሐሴ ሙሉ ወር መሪ ቃላችን ደግሞ አዲስ እይታ ከተመረጡ መጽሐፍታት በአፍታ በንባብ የሚል ነው። ሙሉ ወሩን 30 ቀኑን ይህንን እየሰበክን ጭምር የምናሳልፍበት ጊዜ ይኖረናል ማለት ነው። ኢሶማች ስንል እንግዲህ ኢትዮጵያ፣ ኤሪትሪያ፣ ሶማሊያ እና ጅቡቲ በአንድ ላይ በ confederational ውህደት አድርገው ኢትዮጵያም የባህር በር ጥያቄዋ ምላሽ በሚያገኝበት፣ የህዝብ ለህዝብ ትስስራችን የሚያይልበት፣ የጋራ ተጠቃሚነት፣ አንድ የጋራ ፓስፖርት፣ አንድ የጋራ ፖሊስ፣ አንድ የጋራ መከላከያ ሰራዊት፣ ድንበር የማይገድበው የህዝብ ትስስር በአፍሪካ ቀንድ ውስጥ ይኑርን የሚጠይቅ መርሃ ግብር ነው። እንግዲህ አመቱ ሙሉ የምናከናውነው 2017 18 ሰኔ ሁለተኛው እሁድ ነው ብሔራዊ የንባብ ቀን የኢትዮጵያ ብለን እያከበርን ያለ ነው። ላለፉት 10 ዓመታት ክብረ በዓሉን እያከናወንን ያለ ነው። አብራችሁን እየሰራችሁ ላላችሁ ሁሉ በዚህ አጋጣሚ በጣም እናመሰግናለን። ፕሮግራማችን እንዲሄድ ጥሩ ሆኖ እንዲቀጥል ጭምር የገላን ጉዳ ክፍለ ከተማ ወጣቶችና ስፖርት ጉዳይ ጽሕፈት ቤት የአንበሳውን ሚና ተወጥቶልናል። በጣም እናመሰግናለን። ሸገር ሲቲ ስር እንግዲህ brand ሆኖ እንዲመጣ የፈለግነው ዋንጫውን መጽሐፍ ያደረገ በየትኛውም ዓለም ላይ የሌለ የዋንጫ ፕሮግራም እሁድ መዝጊያው ይከናወናል። በእርግጥ ቀሪ አንድ ዋንጫ ነው መዝጊያውን ወደኋላ የጎተተብን እንጂ መዝጊያውስ በ11 ነበረ። በዚህ ያላሳለፍነው እሁድ ላይ በጣም እናመሰግናለን። ለተባበራችሁን፣ አብራችሁን ለሰራችሁት ሁሉ እግዚአብሔር ይስጥልን። ህዳሴ ግድባችን አልቋል። ቀሪው ደግሞ ወዴት ነው የምንሄደው? ወደ ባህር በር ጥያቄያችን ነው። የባህር በር ጥያቄያችንን እውን ለማድረግ የኮንፌዴሬሽናል የህዝብ ለህዝብና የመንግስታት ውህደት የግድ ምስራቅ አፍሪካ ያስፈልጋታል። ታላቂቷ የአፍሪካ gate ኢትዮጵያ ብቻ ሳትሆን ኤርትሪያ፣ ሶማሊያ እና ጅቡቲ የሆኑ ዘንድ ውህደት የግድ እያልን እየጠየቅን ነው። ይህንን ጥያቄ ፖለቲከኞቻችን በየጠረጴዛቸው ላይ ከአጀንዳቸው ጽፈው መፈጸም እንዲችል የአንበሳውን ድርሻ ይወጣሉን ተስፋ እናደርጋለን። እኛ በቻልነው እንግዲህ ሲቪል ማህበረሰቡ ወጣቱ ጭምር awareness ኡን ይዞ ይሄ ጉዳይ ተፈጻሚ ይሁንን ጥያቄ መጠየቅ እንዲችል እናበረታታለን። በጣም አመሰግናለሁ አብራችሁ ለነበራችሁ ሁሉ። ይሄ መርሃ ግብር እንዲቀጥል ጌቱ በቀለ የአንበሳውን ድርሻ ከቤተሰቡ ጋር ተወጥቷል። ከፈጣሪ ጋር እንግዲህ ረድቶን እዚህ አድርሰነዋል። የገላን ጉዳ ክፍለ ከተማ፣ የፉሪ ክፍለ ከተማ፣ የሰበታ ክፍለ ከተማ ሌላው ተቀጥላ የአንበሳውን ድርሻ የወሰዱ የኔ ጀግኖችና በዚህ በ2017 17ኛው ዙር ላይ ለጽህፈት ቤቶቻቸው ጭምር ተለቅ ያለ ምርጥ award ን ይበረከትላቸዋል። በቀኑ እንግዲህ እሁድ የምናከናውነው ይሆናል። በጣም አመሰግናለሁ አብራችሁ ስለነበራችሁ። እኔ ጌቱ በቀለ በዳዳ ነኝ። በነገራችሁ ላይ ብር በጣም ያስፈልገኛል። ይሄን ውድድር በስፋት ማስኬድ እፈልጋለሁ። ከፍተኛ ወጪ ነው ያለብን። ይህንን ብር መደገፍ የምትፈልጉ ወገኖች የባንክ አካውንቴን እልክላችኋለሁ፣ እዚህ ላይ አስቀምጥላችኋለሁ። ባካችሁ እርዱን፣ አግዙን። የተሻለ ጊዜ የተሻለ ቀን ከትውልዱ ጋር ለማባቀል አዲስ ዘመን የራሳችንን construct የምናደርገውን era መፍጠር እንድንችል ማንበብ የግድ ነው። ካለ ንባብ ህይወት ምንድን ናት ብለን እንጠይቃለን። ምንም ናት፣ ባዶ ናት ነው የምለው በእኔ በኩልና ማንበብ አለማወቅን ይገልጻል እያልን ነው የምንሰብከው። ስለዚህ አለማወቃችንን ለመግለጽ ማንበብ፣ መጻፍ መግለጽ ይኖርብናልና ከማማረር ማምረር በድንቁርና ላይ እናምጽ እያልኩ ነው ሰበካዬን የማከናውነውና ይህን ሰበካዬን ደግሞ ማስፈጸም የምፈልገው በዚህ በመጽሐፍ ዋንጫዎች በኩል ነው። ወጣቱን እዛ የምናገኝበት ነው። Man of the match ሲሆኑ የየጨዋታው man of the match ለሆኑት ልጆች መጽሐፍ እናበረክታለን። ቋንቋ